እሺ ልጆች፣ አሁን እኔ አድርጉ የምላችሁን ታደርጋላችሁ ከኔ ጋር። እጃችሁን አንቀሳቅሱ። እሺ፣ አሁን ደግሞ ጆሮአችሁን ንኩ። አሁን ደግሞ አይናችሁን አርገብግቡ። እሺ፣ አሁን ደግሞ ትከሻችሁን ያዙ። እሺ፣ አሁን የመጨረሻ ጉልበታችሁን ያዙ። በጣም ጥሩ ልጆች። እሺ፣ አሁን ያልኳችሁ ነገር እናንተ ማድረግ ምናልባት እናንተ ማድረግ የምትችሉት ነው። ነገር ግን ሌላ ደግሞ እናንተ ያደረጋችሁትን መጽሐፍ ቅዱስ የሚነግረን አንድ ነገር አለ። ዛሬ ከመጽሐፍ ቅዱስ አንድ ክፍል አብረን እናነጠናለን። ልጆች፣ እኔ ያስኩት ነገር ምንድን ነው? በእርግጠኝነት መጽሐፍ ቅዱስ ብላችሁ መልሳችኋል። አዎ፣ ይሄ ያስኩት መጽሐፍ ቅዱስ ይባላል። መጽሐፍ ቅዱስ ማለት እግዚአብሔር እኛ እንድንጠቀምበት ያዘጋጀልን ነው ማለት ነው። መጽሐፍ ቅዱስ ውስጥ በጣም ብዙ ነገር ስለ እግዚአብሔር፣ እኛ እንዴት መኖር እንዳለብን በጣም ብዙ ነገሮች መጽሐፍ ቅዱስ ላይ ተጽፈዋል። መጽሐፍ ቅዱስ በሁለት ዋና ዋና ትልልቅ ክፍሎች ይከፈላል። እሱም አዲስ ኪዳንና ብሉይ ኪዳን ነው። በጣም ጎበዝ። እስቲ ሁለቱን ደምረን ደግሞ በውስጡ ስንት መጽሐፍት እንዳሉ አንድ ላይ እንጠራለን። በውስጡ 66 መጽሐፍቶች ይዟል። አንድ ላይ ስንት መጽሐፍቶች ይዟል? 66። በጣም ጎበዝ ልጆች፣ ይህንን መርሳት የለባችሁም። ታዲያ ዛሬ የማነብላችሁ ከአዲስ ኪዳን ነው ልጆች። አዲስ ኪዳን ማለት የመጀመሪያው ብሉይ ኪዳን ነው። ከዛ ሁለተኛው ነው አዲስ ኪዳን። አዲስ ኪዳን ሮሜ ምዕራፍ 3 ቁጥር 23። እሺ፣ አሁን እኔ ያነብላችኋለሁ። መጀመሪያ እኔ ሲያነብላችሁ ስሙኝ እሺ ልጆች፣ ከዛ በኋላ ነው አብረን የምንለው። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል ይላል። እስቲ አንድ ላይ እንበል ልጆች። ሁሉም ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል ይላል። አዎ ልጆች፣ አሁን ያነበብኩላችሁ እንዳልኳችሁ ከመጽሐፍ ቅዱስ ነው። ሮሜ ማለት የመጽሐፍ ስም ነው። 3 ማለት ደግሞ የመጽሐፉ ምዕራፍ ነው። 23 ደግሞ የመጽሐፉ ቁጥር ነው። በጣም ጎበዝ ልጆች። ሁሉ ማለት ልጆች በምድር ላይ በጣም ብዙ ነገሮች አሉ አይደል? ለምሳሌ ሰማይ አለ፣ ተራራ አለ፣ ፀሐይ አለ። እግዚአብሔር በጣም ብዙ ነገሮችን ፈጥሯል አይደል? ሁሉ ለማለት የተፈለገው ግን እነዛን ፍጥረታት ሳይሆን እግዚአብሔር የፈጠራቸው ሁሉም ሰዎች ማለት ነው። ማለትም በጣም ትንንሽ ልጆችም፣ በጣም በጣም ትንንሽ ልጆችም፣ እናንተም አንተም አንቺም የምትመለከቱኝ፣ ምናልባት ታላላቅ ወንድምና እህት ካላችሁ እነሱም፣ እንደገና ደግሞ ማሚና ዳዲም፣ በምድር ላይ ያሉ ሁሉም ሰዎች ትልልቅም ትንንሽም እኔንም ጨምሮ ማለት ነው ልጆች፣ ሁሉም ሰው ማለት ነው። ታዲያ ሁሉም ኃጢአትን ማለት ደግሞ ልጆች ኃጢአት ማለት እግዚአብሔር የማይወደው ነገር ወይም እግዚአብሔር የማይፈልገው ነገር ማለት ነው። ለምሳሌ መደባደብ ሊሆን ይችላል። እንደገና ደግሞ እምብየው አልፈልግም ማለት ሊሆን ይችላል። እነዚህ ኃጢአት እንላቸዋለን። ሁሉም ኃጢአትን ሰርተዋልና ማለት ደግሞ ልጆች በምድር ላይ ያሉ ሰዎች በሙሉ ኃጢአትን ሰርተዋል ወይም ደግሞ ኃጢአትን አድርገዋል ማለት ነው። ልጆች፣ ሁሉም ሰው ኃጢአትን አድርጓል ማለት ለምሳሌ ሁሉም ተደባድቧል ማለት አይደለም። ላንደባደብ እንችላለን፣ ግን ደግሞ ኃጢአተኛ እንደሆነን መጽሐፍ ቅዱስ ይነግረናል። ለምን ይመስላችኋል ግን ሁሉም ሰው ኃጢአተኛ የሆነው? ልጆች፣ ሁሉም ሰው ኃጢአተኛ የሆነው አዳምና ሔዋን በሰሩት ኃጢአት ሁላችንም ኃጢአተኛ መሆን ችለናል ማለት ነው። ስለዚህ ሁሉም ኃጢአትን ሰርቷል ማለት በምድር ላይ ያሉ ሰዎች በሙሉ ኃጢአተኛ ናቸው ማለት ነው። የእግዚአብሔርም ክብር ጎሏቸዋል ማለት ደግሞ ልጆች ሰው ኃጢአትን ከሰራ በኋላ ከእግዚአብሔር ይለያያል ማለት ነው። ስለዚህ የእግዚአብሔርም ክብር ጎሏቸዋል ማለት ከእግዚአብሔር ጋር አብሮ መሆን አይችልም፣ ወይም ደግሞ መንግስተ ሰማያት መግባት አይችልም ኃጢአተኛ ሰው ወይም ደግሞ ኃጢአት የሰራ ሰው ማለት ነው። ታዲያ ልጆች ምናልባት አንተ ወይም ደግሞ አንቺ በዚህ መካከል የምትመለከቱን ጌታ ኢየሱስ ክርስቶስን ከዚህ በፊት እንደ ግል አዳኛችሁ አድርጋችሁ ተቀብላችሁ የምታውቁ ወይም እኔ ጌታ ኢየሱስን አምኛለሁ ብላችሁ የምትሉ ልጆች እናንተ ምናልባት ከዚህ በፊት ጌታ ኢየሱስ ክርስቶስን ተቀብላችሁ ሊሆን ይችላል። ነገር ግን ድንገት ኃጢአትን ስትሰሩ ምን ማድረግ አለባችሁ መሰላችሁ? ቶሎ ብላችሁ እግዚአብሔር ሆይ እባክህ ይቅር በለኝ፣ እባክህ ኃጢአቴን ይቅር በለኝ ብላችሁ በሰራችሁት ኃጢአት ሁሉ እግዚአብሔርን ይቅርታ መጠየቅ አለባችሁ። የዛን ሰዓት እናንተ የእግዚአብሔር ልጆች ስለሆናችሁ እግዚአብሔር ደግሞ ይቅር ይላችኋል ማለት ነው። የምትመለከቱን ከዚህ በፊት ደግሞ እኔ በኢየሱስ አላመንኩም፣ አምኜ አላውቅም ምትሉ ልጆች ደግሞ እናንተ ኃጢአታችሁ ይቅር እንዲባልላችሁ ወይም ደግሞ የእግዚአብሔር ልጅ እንድትሆኑ ከፈለጋችሁ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ መቀበል አለባችሁ ማለት ነው። እሺ፣ አሁን ከምትመጣ አንድ እንግዳችን ጋር ደግሞ የመጽሐፍ ቅዱስ የቃል ጥናት ጥቅሳችንን አብረን እንላለን ማለት ነው። ስትመለከቷት የምታውቋት ይመስለኛል። እስቲ አንድ ላይ እንግዳችንን እንቀበላት። እሺ ልጆች፣ እንግዳችንን ሰላም እንበላት እስቲ። ሰላም ፔዲ፣ እንኳን ደህና መጣሽ። ስለዚህ ከእኔና ከፔዲ ጋር አብረን ደግሞ የመጽሐፍ ቅዱስ የቃል ጥናት ጥቅሳችንን እናጠናለን ማለት ነው። እንዴት ነው የምናጠናው መሰላችሁ? እኔ አድርጉ የምላችሁን ትዕዛዝ ከፔዲ ጋር አብረን ሆነን እናንተም ደግሞ ታደርጋላችሁ ማለት ነው። ስለዚህ ያንን ትዕዛዝ እያደረጋችሁ አብረን የቃል ጥናት ጥቅሱን ደግሞ screen ኑ ላይ በምትመለከቱት አብራችሁ ታነባላችሁ ማለት ነው። እሺ ልጆች፣ እስቲ አሁን ምንም እንቅስቃሴ ሳናደርግ አንድ ላይ የቃል ጥናት ጥቅሳችንን አብረን እንበል። ሮሜ ምዕራፍ 3 ቁጥር 23፣ ሁሉም ኃጢአትን ሰርቷልና የእግዚአብሔርም ክብር ጎሏቸዋልና። ሮሜ ምዕራፍ 3 ቁጥር 23። በጣም ጎበዝ። እሺ፣ አሁን ደግሞ ጆሮአችንን ይዘን አንድ ላይ እንላለን። እስቲ ሁላችንም ጆሮአችንን እንያዝ። በጣም ጎበዝ። አንድ፣ ሁለት፣ ሶስት። ሮሜ ምዕራፍ 3 ቁጥር 23፣ ሁሉም ኃጢአትን ሰርቷልና የእግዚአብሔርም ክብር ጎሏቸዋልና። በጣም ጎበዝ። እስቲ አሁን ደግሞ ፔዲ ጭንቅላታችንን ይዘን አብረን እንላለን። አንድ፣ ሁለት፣ ሶስት። ሮሜ ምዕራፍ 3 ቁጥር 23፣ ሁሉም ኃጢአትን ሰርቷልና የእግዚአብሔርም ክብር ጎሏቸዋል። ሮሜ ምዕራፍ 3 ቁጥር 23። በጣም ጎበዝ። አሁን ደግሞ አፍንጫችንን እንይዛለን። አንድ፣ ሁለት፣ ሶስት። ሮሜ ምዕራፍ 3 ቁጥር 23፣ ሁሉ ኃጢአትን ሰርቷልና የእግዚአብሔርም ክብር ጎሏቸዋል። ሮሜ ምዕራፍ 3 ቁጥር 23። በጣም ጎበዝ። አሁን ደግሞ እስቲ ጉልበታችን እንደዚህ እያሻሸን እንላለን። አንድ፣ ሁለት፣ ሶስት። ሮሜ ምዕራፍ 3 ቁጥር 23፣ ሁሉም ኃጢአትን ሰርቷልና የእግዚአብሔርም ክብር ጎሏቸዋል። ሮሜ ምዕራፍ 3 ቁጥር 23። እሺ ልጆች፣ አሁን ደግሞ ለመጨረሻ ጊዜ ፔዲ እጃችንን እያወዛወዝን አንድ ላይ እንበል ከልጆች ጋር። አንድ፣ ሁለት፣ ሶስት። ሮሜ ምዕራፍ 3 ቁጥር 23፣ ሁሉ ኃጢአትን ሰርቷልና የእግዚአብሔርም ክብር ጎሏቸዋል። ሮሜ ምዕራፍ 3 ቁጥር 23። በጣም እናመሰግናለን ልጆች፣ ከኛ ጋር አብራችሁ የቃል ጥናት ጥቅስን ስለያዛችሁ ወይም ደግሞ መጽሐፍ ቅዱስን አብራችሁን ስላጠናችሁ በጣም እናአርገን እናመሰግናለን።